በአማራ ክልል በቀጣዮቹ 25 ዓመታት የሚተገበረው እቅድ ክልሉ ያለውን ሁለንተናዊ አቅም ለመጠቀም የሚያስችል ፍኖተ ካርታ ነው ሲሉም በፌዴራል ተቋማት የሚሰሩ የክልሉ ተወላጆች ተናገሩ። ይህን የአማራ ክልል አሻጋሪ እድገትና የዘላቂ ልማት እቅድ ተግባራዊ ለማድረግ ሁሉም የማህበረሰብ ክፍል ርብርብ እንዲያደርግም ጥሪ ቀርቧል። አደሮ ምንውየለት ተጨማሪውን አዘጋጅቷል።
በአማራ ክልል በቀጣዮቹ 25 ዓመታት ያለውን ሁለንተናዊ አቅም በመጠቀም ሁሉን አቀፍ እድገት ለማምጣት የሚያስችል የአሻጋሪ እድገትና የዘላቂ የልማት እቅድ ለመተግበር የውይይት ምዕራፍ ተጀምሯል። ይህን የአንድ ትውልድ የማክሮ ኢኮኖሚ ፍኖተ ካርታ ለመተግበር ለባለፉት 6 ወራት ስራዎች ሲሰሩ መቆየታቸው የተገለጸ ሲሆን፣ እቅዱ ወደ ተግባር ከመገባቱ በፊት ሰፊ ውይይት ተደርጎበትና ማሻሻያዎች ተጨምረውበት ወደ ስራ እንዲገባ ከክልሉ ተወላጆች የፌዴራል የስራ ኃላፊዎች ጋር ውይይት ተደርጓል። በምክክር መድረኩ ላይ ንግግር ያደረጉት ርዕሰ መስተዳድር አረጋ ከበደ የአሻጋሪ እድገትና የዘላቂ ልማት እቅዱ አሁን ላይ ያለውን የክልሉ ሁኔታ ያገናዘበና ከችግሮች መልካም እድሎችን ለመፍጠር ያለመ ነው ብለዋል። በመሆኑም በፌዴራል ደረጃ በኃላፊነት ያሉ የክልሉ ተወላጆች ያላቸውን ግብዓት በማካተት ለክልሉ እድገት ሚናቸውን እንዲወጡ ርዕሰ መስተዳድር አረጋ ከበደ ጥሪ አቅርበዋል።
የክልላችን ሕዝብ የመልማት ፍላጎት አለው። በሰላም የመኖር ፍላጎት አለው። እነዚህን ፍላጎቶችን ለማሳካት እንዲችል ምን ማድረግ አለብን የሚለውን ነገር ለማየት ሞክረናል። ይህንን መድረክ በዋነኛነት ያዘጋጀንበት በክልሉ ውስጥ ተገኝታችሁ የምታደርጉት ድጋፍ እንደተጠበቀ ሆኖ ክልሉ ከችግር ሊወጣበት በሚያስችለው እቅድ ላይ መወያየትና አስተዋጽኦ ማበርከት የግድ ስለሚል ነው። ስለዚህ ይህን ለማድረግ ከተፈለገ ደግሞ እቅዱ ላይ ከመጀመሪያው ጀምሮ ማሳተፍ እና ከተሳትፎ በኋላ ደግሞ የባለቤትነት ስሜት እንዲዳብር ክልሉ ውስጥ ካለን ሰዎች ባሻገር ሰነዱን በማዳበር የራሳችሁን አስተዋጽኦ እንድታበረክቱ እንጠብቃለን።
በውይይቱ ላይ ሀሳባቸውን የሰጡ የተለያዩ የስራ ኃላፊዎች የአማራ ክልልን አቅም በመጠቀም በክልሉ ሕዝብና በሀገር ላይ በጎ አስተዋጽኦ ለማምጣት የተደረገውን ጥረት አድንቀው በየዘርፋቸው ያለውን ኃላፊነት ለመወጣት ዝግጁ መሆናቸውን አንስተዋል።
አንዱም ያጣነው እንዲህ አይነት የተደራጀ እቅድ ይዞ ክልሉን ለረዥም ጊዜ ሊያሰራ የሚችል እቅድ ማቀድ ላይ እጥረት እንደሆነ እኔም feel አደርጋለሁና እሱን የሚሞላ በጣም ተገቢ ስራ ነው የሰሩት ብዬ ለማለት ያህል ነው።
የክልሉን አቅም እና አሁን ያለበትን ከሌሎች ዓለም አቀፋዊና ሀገራዊ ተሞክሮችንም ጭምር ባካተተ እና በትክክለኛ መረጃ ላይ ተመስርቶ በ25 ዓመት ውስጥ ክልሉ ምን ያስባል፣ የት ሊደርስ ይችላል፣ ምን ሊሰራ ይችላል የሚል የጋራ ግብ ተግባብቶ ሊሰራ የሚችልበት፣ አሁን ያለው ብቻ ሳይሆን የቀጣዩ አመራርም ትውልድም ምን መስራት እንዳለበት እያዳበረ እየቀጠለ እያሻሻለ መሄድ እንዲችል ትልቅ እድል የሚሰጥ።
የፌዴራሉ እቅድ 2018 ላይ ከተስፋ ብርሃን ወደሚጨበጥ ብርሃን ብሎ ያስቀመጠው ግብ አለ። በ2023 ደግሞ የአፍሪካ የብልጽግና ተምሳሌት፣ በ2040 የዓለም የብልጽግና ራዕይ ብሎ ተቀምጧል። ከዛ ጋር ይናበባል፣ መናበብ አለበት የግዴታ። አማራ ክልል ለውጥ እድገት የኢትዮጵያ እድገትና ለውጥ ነው።
በውይይቱ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው የ25 ዓመት የአማራ ክልል እቅድ ሲታቀድ የሌሎች ክልሎች ልምድ እንዲሁም በቀውስ ውስጥ የነበሩና ከቀውስ ውስጥ የወጡ የሌሎች ሀገራት ተሞክሮዎች ተወስደዋል ነው ያሉት። በፌዴራል ደረጃ ያለው አመራር ትኩረት ሰጥቶ እገዛ እንዲያደርግ አሳስበዋል።
ዛሬ ይሄ የመጀመሪያ መድረክ ነው። ከዚህ በኋላ ለሁሉም አመራር ይቀርባል፣ ለህዝቡ ይቀርባል፣ ለዲያስፖራ አካላትም ይቀርባል። ስለዚህ መተባበር የሚፈልግ፣ የተወለደበትን ማህበረሰብ እንዲያድግ የሚፈልግ ሁሉ እንዲተባበርበት ለማድረግ communicate ይደረጋል። ዋናውና ሁለተኛው ምዕራፍ የሚጠበቀው ምዕራፍ ግን ሁላችንም እቅዱን ለማሳካት ስንተጋ ነው። ስለዚህ ምንም እንኳ ትላልቅ ኃላፊነቶች በፌዴራል መንግስት ቢኖረንም እቅዱ ሰነድ ሆኖ ብቻ እንዳይቀር በ delivery በትግበራ መደገፍ እንደሚኖርብንም ትልቅ የቤት ስራ ይዘን የምንወጣበት መድረክ እንደሚሆን በዚህ አጋጣሚ ለማሳሰብ ነው።